አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ ያላችሁበት ያለ ሰላምና እዝነት ቸርነት ያላችሁ ያልኩ እንደተለመደውም ዛሬም አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ ደግሞ ያው እርሱ ላይ እንዲሁም thumbnail ላይ እንደተመለከታችሁት YT Studio application ኑ አዳዲስ አዳዲስ ነገሮችን ለቋል። እነሱን የማሳያችሁ ይሆናል ማለት ነው። ያው በርከት ያሉ ነገሮች update ተደርገዋል። ያያችሁ ሰዎች ልትኖሩ ትችላላችሁ። ያላያችሁት ካላችሁ አሁን ማሳያችሁ ይሆናል ማለት ነው። እና እስከ መጨረሻው አብራችሁ የምቆየው ረሻ ነኝ። እዚህ ቻናል አዲስ ሆናችሁ ካላችሁ subscribe ማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ ሁኑ። ቪዲዮውን ከመጀመራችን በፊት ቪዲዮውን like ማድረጋችሁንም እንዳትረሱ ማለት ነው። ማንኛውም ጥያቄ አስተያየት ካላችሁ comment ላይ አስፍሩልኝ ማለት ነው። እሺ ያው YT Studio application ኑን ማለት ነው። ያው እዚህ ጋር screen ላይ የምትመለከቱት ይሄን update አድርጉት። Update ካላደረጋችሁት ያው Play Store ላይ ስላለ እንዲሁም ቴሌግራም ላይ ማስቀምጥላችኋለሁ link ኡ፣ እንዲሁም description ላይ መጀመሪያ comment ላይ ማስቀምጥላችኋለሁ። ከተመቻችሁ ላይ ሄዳችሁ በመንካት ገብታችሁ update ማድረግ ትችላላችሁ YT Studio ን ማለት ነው። እና በሶስት አይነት ቻናል ነው ማሳያችሁ። አንደኛ monetize በሆነ ቻናል ወይ ደግሞ ያው ስለሚለያይ የተለያዩ update ኦች ስለተደረጉ ማለት ነው። Monetize በሆነ ቻናል ላይ ያሳያቸዋል update ኦቹ። ያው እሱ ላይ ብዙም አንድ ሁለት update ኦች ነው ያሉት፣ እነሱን አሳያቸዋለሁ። ሌላኛው ደግሞ monetize በተቋረጠበት ወይ ደግሞ monetize ኡ የተነሳበት YouTube channel ስላለኝ እዛ ላይም የተለያየ update ስላለ እሱንም አሳያቸዋለሁ። ሶስተኛው ደግሞ ምንም አይነት monetize ያልሆነ የ YouTube channel አለ፣ እሱም ላይ ደግሞ እንዴት አይነት update እንደመጣ ማሳያቸዋለሁ። ስለዚህ በሶስት አይነት ቻናል ስለማሳያችሁ የእናንተ ያው የትኛው እንደሆነ ስለምታውቁ እዛ ውስጥ ገብታችሁ መመልከት ትችላላችሁ ማለት ነው። ግን ያው monetize የተነሳባችሁ ሰዎች ካላችሁ እንዲሁም monetize ያልሆነ ቻናል ካላችሁ የሚገራርሙ feature ኦች አሉት። ስለዚህ አብረን የምናየው ይሆናል ማለት ነው። እና ወደ ቪዲዮ እንገባለን ማለት ነው። ወደ ያበዛሁባችሁ ወደ ቪዲዮ ንግባ። Update አድርጋችሁ ከጨርሳችሁ በኋላ YT Studio ን እንከፍተዋለን application ኑን። ያው እንደነገርኳችሁ update በሆነ ቻናል ነው መጀመሪያ ላይ ማሳያችሁ ማለት ነው። እና እንደምትመለከቱት update የሆነ ቻናል ላይ ስንገባ እንደዚህ ነው ይመጣልን። በፊት እንደዚህ አልነበረም። ከምታውቁት በጣም ነው የተቀየረው ማለት ነው። ይሄን ነገር አይታችሁ ሊሆን ይችላል አንዳንዶቻችሁ፣ ግን አብዛኞቻችሁ ላታያችሁ ስለምችሉ ነው። እና እንደዚህ ነው ይመጣላችሁ፣ ወይ ደግሞ interface ኡ የፊት ለፊቱ ገጹ እንደዚህ ነው የሚመጣው ማለት ነው። ስለዚህ እዚህ ጋር ለምሳሌ view አለ። አጠቃላይ view ኣችን በ28 ቀን ወይ ደግሞ በአንድ ወር ውስጥ የሰራ ነው። እዚህ ጋር channel analytics የሚል አለ። ከፊት ለፊቱ last 28 days የሚል አለ። ስለዚህ እዛ ላይ ገብተን check ማድረግ እንችላለን። በፊት በቁመት ነበር የሚመጣው፣ እንዲሁም ሌሎች ነገሮች ነበሩ። እነዛ ነገሮች ጥርት ተደርገው ተነስተው እነዚህ ነገሮች ተካተዋሉ ማለት ነው። Subscribe አለ፣ watch hour አለ፣ እዚህ ጋር ደግሞ የሰራችሁት ገንዘብ አለ፣ እዚህ ጋር ደግሞ አጠቃላይ view አለ ማለት ነው። እዚህ ጋር ደግሞ subscribe ኣችሁ አጠቃላይ አለ። እዚህ ጋር ቻናላችሁ profile፣ እዚህ ጋር ደግሞ ቻናላችሁ ስም፣ እዚህ ጋር comment፣ እንዲሁም አዳዲስ ነገሮች ሲለቀቁ ቅጣት ሊሆን ይችላል፣ copyright ሊሆን ይችላል፣ የተለያዩ ነገሮች የምታዩበት ቦታ ነው። ይሄ ደግሞ ቻናል መቀየር ስትፈልጉ እሱ ነክታችሁ የምትቀይሩበት ቦታ እንዲሁም setting ላይ ለመግባት YT Studio setting ለመግባት የሚጠቅማችሁ ነው ማለት ነው። እሺ ወደ ታች ወረድ ስትሉ እዚህ ጋር last published content የሚል አለ፣ ወይ ደግሞ የመጨረሻ ላይ የለቀቃችሁት ቪዲዮዎች ናቸው። አንድ ሶስት ቪዲዮዎች ከፊት ለፊት ይቀመጡላችኋል። እዚህ ጋር ሶስት ቪዲዮዎችን ይቀመጡላችኋል ማለት ነው። እና like እዚህ ጋር monetize ኡ እዚህ ጋር ነው የምታዩት፣ ወይ ደግሞ ቢጫ ሲበራ እንዲሁም ሌሎች ነገሮች off ሲሆን ምናምን እዚህ ጋር ነው የምታዩት monetize ነቱን ማለት ነው። እዚህ ጋር ደግሞ view አለ፣ እዚህ ጋር like አለ፣ እዚህ ጋር comment አለ። እቺን ደግሞ በመዘርጋት ሌሎችንም analytics ኦች መመልከት ትችላላችሁ ማለት ነው። ደግሞ ሌሎች ነገሮች መመልከት ትችላላችሁ። በፊት እንደዚህ ነበር የሚመጣው ማለት ነው። እሺ ስለዚህ እነዚህ ይመስላሉ ማለት ነው። ሌላኛው ደግሞ እዚህ ጋር አራተኛ ነበር፣ እሱም playlist ነው። Playlist እዚህ ጋር አካባቢ ነበር ማለት ነው። Playlist ኡ content የሚል አለ እዚህ ጋር ቪዲዮዎቹ የምታገኙበት፣ እሱን click ትሉታላችሁ ወይ ደግሞ እሱን ትነኩታላችሁ። ወደ playlist መግባት ከፈለጋችሁ ነው የሚጠቅማችሁ። ያው እዚህ ጋር እንደምትመለከቱት እዚህ ጋር ተካቶላችኋል ማለት ነው። Playlist የሚለውን እዚህ ጋር ነው ገብታችሁ መንካት የምችሉት ማለት ነው። ግን playlist create ማድረግ ከፈለጋችሁ ያው በ YouTube application create ማድረግ እንችላለን። በ Chrome ላይ ገብታችሁም እዛ ላይ የሰራት ቪዲዮ ስላለ እዛ ላይ መመልከት ትችላላችሁ ማለት ነው። እዚህ ጋርችን በመንካት ደግሞ በቅርቡ create ያደረጋችሁት ካለ create ያደረጋችሁት መጨረሻ ላይ create ያደረጋችሁትን playlist መመልከት ከፈለጋችሁ እቺኛውን በመንካት ያመጣላችኋል ማለት ነው። እዚህ በተራ ወይ ደግሞ በመስመር ያመጣላችኋል ማለት ነው። እሺ ወደ dashboard እንመለስና monetize የተነሳበትን ደግሞ YouTube channel እንቀይር። እሺ ወደ ሁለተኛው ስንሄድ ሁለተኛ ላይ ያው የምናገኘው monetize የተነሳበት ወይ ደግሞ demonetize የሆነ የ YouTube channel ላይ ገብተናል ማለት ነው። እሱ ላይ እዚህ ጋር ምንም የተቀየረ ነገር የለም። እዚህ የምትመለከቱት ያው እንደነበር ነው ያለው። ስለዚህ የተቀየረ ነገር ምንድን ነው? እዚህ ጋር dashboard አለ፣ content አለ፣ analytics አለ፣ comment አለ፣ playlist አለ። Playlist ኡ ተነስቶ የት ገብቷል? ቅድም እንዳሳያችሁ እዚህ ጋር content ላይ ገብቷል። ስለዚህ በሱ ምትክ monetize የሚል ተካቶልናል ማለት ነው። እዚህ ጋር ይሄን ወደዚህ ላድርግላችሁ። እዚህ ጋር monetize የሚለውን ነካ ማድረግ እንችላለን። ከዛ monetize የሚለው ላይ ስንገባ እዚህ ጋር ብዙ ነገሮችን መመልከት እንችላለን። የሚገርም feature ነው የተካተተልን። ይህን feature ያው የምታውቁት ያው Chrome ላይ ገብተን www.studio.com ወይ ደግሞ studio.youtube.com ብለን search አድርገን ምናምን ነበር ምንገባው አይደለ? ገና ያን ሁሉ process ሄደን ነው እነዚህ ነገሮች እችን ብቻ check ለማድረግ ማለት ነው። አሁን ግን ያ ነገር ተቀርፍቶልናል ማለት ነው።
እዚህ ጋር ያው እንደነገርኳችሁ ቻናሉ demonetize የሆነ ቻናል ነው። ስለዚህ ወደ መጀመሪያ ላይ ስንመጣ እዚህ ጋር reused content የሚል አለ። Reused content ያው በተለያዩ ምክንያቶች ቻናላችን ይመለሳል። ስለዚህ በዛ ምክንያቶች ያው በተለያዩ ነገሮች ይህን ነገር ከዚህ በፊት ብዙ ብያችኋለሁ። በዛም የመጣ ከሆነ ማንበብ ምናምን ከፈለጋችሁ የሚጠቅማችሁ ነው ይሄ ቦታ ማለት ነው። ወደታች ወረድ ደግሞ ስትሉ ሌላኛው ደግሞ እዚህ ጋር subscriber ኡ ነው የሚፈለገው። Subscribe 1000 ነው ወይ ደግሞ ሰዓታችሁንና watch hour ኡ ነው YouTube ቻናላችሁ ብር እንዲሰራ የሚፈለገው 1000 subscribe ነው። እናንተ ግን ያላችሁ subscribe ይላችኋል እዚህ ጋር ያሳያችኋል ማለት ነው። የሚፈለገው ግን 1000 subscriber ነው እያለ ነው። እሺ ወደታች ደግሞ ወረድ እንበል። እዚህ ጋር ከዚህኛው ትንሽ ወደታች ስትወርዱ እዚህ ጋር publish watch hours የሚል አለ ወይ ደግሞ ሰዓታችሁ ማለት ነው። አጠቃላይ የ watch hour ኣችሁ አለ አይደል? እሱን መመልከት ከፈለጋችሁ እዚህ ጋር መመልከት ትችላላችሁ። 176 ሰዓት አለኝ ነው። እዚህ ጋር ደግሞ ይሄን ያክል መድረስ አለበት ነው ወይ ደግሞ ሙሉ ሲሆን ነው ገብታችሁ ፎርሙን ምናምን የተለያዩ ነገሮች መሙላት የምችሉት ማለት ነው። እሱም በኋላ አሳያችኋለሁ በአንደኛው ቻናል። እዚህ ጋር የተመለሰ ወይ ደግሞ demonetize የሆነ የ YouTube ቻናል ስለሆነ ይሄኛውን ሲሞላ ያው subscribe ኡን አልፏል፣ right አድርጎልኛል። እዚህ ጋር ሰማይ አረንጓዴ right አድርጎልኛል። ስለዚህ ይሄኛው ደግሞ ሲሞላ ደግሞ አሁንም እዚህ ጋር ሌላ አረንጓዴ ያሳያችኋል ማለት ነው። ይሄኛው አልሞላም ገና ሲሞላ ነው reapply የምናደርገው ማለት ነው። እዚህ ጋር no community guidelines strike የሚል አለ። እዚህ ጋር right ነው፣ አረንጓዴ ነው። ቀይ ካለው ይሄ እስከሚያልቅ መጠበቅ አለባችሁ፣ ቀድማችሁ reapply እንዳታደርጉ ማለት ነው። እዚህ ጋር ደግሞ two step verification የሚል አለ። እሱም አረንጓዴ ነው፣ በርቷል ማለት ነው። እነዚህ ነገሮች አረንጓዴ መሆናቸውን check አድርጉ። እዚህ ጋር አረንጓዴ መሆኑን check አድርጉ። እዚህም ጋር አረንጓዴ ያበራል ማለት ነው። ስለዚህ እነዚህ አራቱ ነገሮች አረንጓዴ ሲበሩ ይህን ነገር reapply የሚለውን መንካት ትችላላችሁ ማለት ነው። አረንጓዴ ግን ካልበራ ማድረግ አንችልም፣ እስከሚሞላ ድረስ መጠበቅ አለባችሁ ማለት ነው። እዚህ ጋር ደግሞ ይሄኛው አለ አይደል? እዚህ ጋር no community guidelines strike የሚለውን ዘርግታችሁት እዚህ ጋር ቅጣቶች ካሉባችሁ፣ community guidelines ካለባችሁ፣ strike ካለባችሁ check ማድረግ ትችላላችሁ ማለት ነው። እና ይሄ ያሳየኋችሁ monetize በተነሳበት የ YouTube ቻናል ነው ማለት ነው። እሺ ወደ dashboard እንመለስና ወደ ሶስተኛውና ወደ መጨረሻው እንሂድ ማለት ነው። Monetize ያልሆነ የ YouTube ቻናል ነው። ስለዚህ እሱ ላይ ደግሞ አንድ ነገር ነው ማሳያችሁ ማለት ነው። ስለዚህ ሌሎቹም ብያችኋለሁ። Playlist እዚህ ጋር ተነስቷል ብያችኋለሁ። ወደ content ገብቷል። ስለዚህ monetize ተጨምሮልናል። Monetize ላይ እንገባለን ማለት ነው። ምንም አዲስ ነገር የለውም። ከ monetize ያልሆነ ቻናል ላይ ምንም የተካተተ ነገር የለም ከ monetize ከሚለው ውጪ ማለት ነው። እሺ እሱ ላይ እንገባለን። እሺ monetize የሚለው ላይ ስንገባ እንደዚህ ይመጣልናል ማለት ነው። ምንም የምትነኩት ነገር የለም። ያው already እዚህ ጋር subscribe ኡን ያሳያችኋል፣ ቅድም የጠቀስኩላችሁን። እዚህ ጋር ደግሞ watch hour ኡን ያሳያችኋል። የምታዩበት 4000 ሰዓት መሙላት አለበት፣ 1000 subscribe መሙላት አለበት። Subscribe አልፏል፣ ሰዓቱ ግን ገና 8 ሰዓት ነው ማለት ነው። እና ወደታች ደግሞ ወረድ ስትሉ እዚህ ጋር no community guideline strike የሚል ነው ያለው። እዚህ ጋር ደግሞ two step verification የሚል አለ ማለት ነው። ስለዚህ ምንም ገና ነው። ስለዚህ በቃ እንደዚህ check ማድረግ ትችላላችሁ ነው ይሄኛው ልጠቁማችሁ የፈለኩት። የትም ሳትሄዱ ወደ YouTube Studio ምናምን ሳትሄዱ በ Chrome ሳትገቡ እዚሁ ላይ በመግባት በቀላሉ check ማድረግ ትችላላችሁ ምን ያክል subscribe እንደደረሳችሁና ቅጣት ከመጣባችሁ ምናምን እዚህ ጋር ያሳያችኋል። ያው community guidelines ከመጣ strike ከመጣ ምናምን ያሳያችኋል እዚህ ጋር። ስለዚህ እዚህ ጋር መግባት ገብታችሁ የአንዳንዱን ሰዓቱን፣ subscribe ኡን፣ ቅጣት ካለባችሁ ምናምን check ማድረግ ትችላላችሁ። ይሄ ለመጠቆም ያክል ነው ወደዚህ የገባሁት ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበረ። ይሄን application update ማድረግ ከፈለጋችሁ ያው የመጀመሪያ comment description ላይ እንዲሁም ቴሌግራም ላይ አስቀምጥላችኋለሁ። ካልሆነ ደግሞ Play Store ላይ ገብታችሁ YT Studio ብላችሁ search ታደርጉ ይመጣላችኋል። ከዛ ላይ update አድርጉ ማለት ነው። እና እስከ መጨረሻው አብራችሁ ቆዩ። ድርሻ ነበርኩ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። እና ማንኛውም ጥያቄ አስተያየት ካላችሁ comment ላይ ልታሰፍሩልን ትችላላችሁ። ቪዲዮን like ማድረጋችሁንም አትርሱ ማለት ነው። እና እስከ መጨረሻው አብሬያችሁ ነበርኩ። ድርሻ ነበርኩኝ። ቀጣይ ቪዲዮዎች እስከምንገናኝ ያላ ሰላምና እዝነት ቸርነት አይለያችሁ። አልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።